العطايا والأجور. يا مرحبا يا مرحبا زين الشهور.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المتقين وقائد غر المحجلين سيدنا وحبيبنا محمد وعلى آله وصحبه وسلم أجمعين. أما بعد، فيا إخوة الإيمان، السلام عليكم ورحمة الله تعالى وبركاته. ውድ ተመልካቾቻችን፣ አላህ Subhanahu Wa Ta'ala ለተከበረውና በጣም ትልቅ ቦታ ለሰጠው ለዚህ ታላቅ ወር ረመዳን በሰላም አደረሰን እያልን ይህንን ፕሮግራም ኢንሻአላህ ለመጀመር እንሞክራለን። ወንድም አብዱል ጀሊልና እኔ ዑመር ኢንሻአላህ በዚህ ፕሮግራማችን ላይ የምናነሳው ያው ረመዳን ሻህሩ ተግይር የሚል ርዕስ ነው የሰጠነው። ያው ወንድም አብዱል ጀሊል፣ ረመዳን እንግዲህ በጣም በብዙ ናፍቆት ስንጠብቀው የነበረው ታላቅ ወር ነው። ሐቂቃ አደይፉል አክበር ወይም ታላቁ እንግዳ ነው። ነቢ ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ደይፈሁ ብለዋል። በአላህና በመጨረሻ ቀን የሚያምን ሰው እንግዳውን ያክብር ብለዋል። ከእንግዶች ሁሉ ትልቁ እንግዳ ደግሞ የረመዳን ወር ነውና ረመዳንን ማክበር በጣም የኢማን መገለጫ ነው እና ኢንሻአላህ በዚህም ፕሮግራማችን ይህንን ረመዳን እንዴት ወደ ለውጥ እንቀይረዋለን የሚል ርዕስ ነው ኢንሻአላህ ይዘን የመጣ ነውና ለዛሬ እንደ መግቢያ እንዲሆነን ረመዳንን ከሌሎች ወራቶች የሚለየው ነገር ምንድነው የሚለውን ኢንሻአላህ ለማየት እንሞክራለን። እስቲ ረመዳን ከሌላው የሚለየው ምንድነው የሚለውን እስቲ በአንተ እንጀምርና ኢንሻአላህ እንወያያለን።
الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه غر الميامين، وبعد። ረመዳን ከሌሎች ወራቶች የሚለይበት ትልቁ ነጥብ በጣም በሚገርም ሁኔታ መጀመሪያ ኢብኑል ጀውዚ በኪታባቸው ቡስታኑል ዋዒዚን በሚለው ኪታባቸው ላይ ምን ይላሉ? አላህ Subhanahu Wa Ta'ala ልክ ከፍጡራኖቹ የሚፈልገውን ወደሱ የተወደደውን ነገር ይመርጣል። ልክ ነብያችን ሰለላሁ ዐለይሂ ወሰለም ከሰዎች፣ ጅብሪል ከመላእክቶች፣ እንደዚህ ከሌሊቶች ሌለተል ቀድር፣ ከቀናቶች አረፋ፣ እንደዚህ እንደዚህ ማለት ነው። እና ምን ይላሉ? የረመዳን ከሌሎች ወራቶች ዋና መለያው ቁርአን የወረደበት ሌሊት በዛ ሌሊት ነው፣ ወይም ደግሞ በረመዳን ወር ነው ትልቁ የረመዳን የሚለይበት ከሌሎች ወራቶቹ ማለት ነው። እንዲሁም ምን ይሉናል ይህን ነገር ሲገልጹት ኢብኑል ጀውዚ፣ የረመዳን ምን ያህል አላህ ዘንድ ቦታ ትልቅ ቦታ እንዳለው ለማወቅ ከፈለክ 12ቱ የነቢዩላህ ያዕቆብ ልጆች ከሁሉም ከ12ቱም የሚበልጡ ነቢዩላህ ዩሱፍ ነበሩ። ምን ይላል? ነቢዩላህ ዩሱፍ ነቢዩላህ ያዕቆብ ዘንድ የነበራቸው ትልቅ ቦታን ያህል ነው። ረመዳን ከሌሎች ወራቶች አላህ ዘንድም የዛን ያክል ነው የሚለየው። ልክ ምንድነው ነቢዩላህ ያዕቆብ ነቢዩላህ ዩሱፍ ልጃቸው ሲጠፋባቸው ሌሎቹ 11 ልጆቻቸው አብረዋቸው እያሉ ሊተኩላቸው ግን አልቻሉም፣ ወይም ደግሞ ሊያጽናኗቸው አልቻሉም። ወደ 30 ስንት ዓመት አካባቢ ነው ያዘኑ በመለያየታቸው ማለት ነው። እና በሌላ አባባል ምንድነው 11ዶቹ ልጆቻቸው የነቢዩላህ ዩሱፍን ያህል ደረጃ አልነበራቸውም ነው። እና ምን ይላል ኢብኑ ጀውዚ፣ ሌሎች ወራቶች 11 ወርም የረመዳን ያህል ደረጃ የላቸውም። እና ምን ይላሉ? ረመዳን አላህ ዘንድ ትልቅ ቦታ እንዳለው በዚህ ምሳሌ መረዳት ትችላለህ ይሉና፣ ስለዚህ ረመዳን አንድ ለየት የሚያደርገው ነገር ግን አላህ Subhanahu Wa Ta'ala በዛ ሌሊት ለነቢያችን ሰለላሁ ዐለይሂ ወሰለም በዛ ወር ነበር ቁርአን ያወረደላቸው።
የመጀመሪያው መለያ ማለት ያው የቁርአን የተወረደበት ወር መሆኑ ነው። ኢንሻአላህ ያው እዚህ ላይ ሌላው ማነሳው ነገር ምንድነው ኸሳኢስ ሀዛ الشهر የዚህ ወር መለያ ነገሮች ላይ አላህ Subhanahu Wa Ta'ala አወለን ምን ይላል ቁርአን ላይ? ወረቡከ የኽሉቁ ማ የሻኡ ወየኽታር፣ ጌታ አላህ የፈለገውን ይፈጥራል ከፈለገው ውስጥ ደግሞ የፈለገውን ይመርጣል ይላል። እና ማካነ ለሁሙል ኺያራ፣ ለሰዎች ምርጫ የላቸውም። አላህ Subhanahu Wa Ta'ala ወራቶችን ፈጠረ፣ ከወራቶች ረመዳንን አስበለጠ። ይሄ አላህ ራሱ ያላቀበት ብዙ ምክንያቶች አሉ። ረመዳንን ስንወስደው የመጀመሪያውና ትልቁ አንተ ያነሳኸው ቁርአን መወረዱ ነው።
የቁርአን መወረድ በዚህ ወር መሆኑ በራሱ የረመዳንን ትልቅነት ይገልጻል። ሌላው ግን ከዚህ ጋር ተያይዞ ይሄ ረመዳን ለነቢ ኡመት ሰለላሁ ዐለይሂ ወሰለም ብቻ የተሰጠ ልዩ ስጦታ ነው እና ለዛም ነው ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ገና መግቢያው ላይ ረመዳን ሲገባ ምን ይላሉ? ጃአኩም هذا الشهر المبارك፣ ይሄ በጣም የተከበረው የአላህ ወር ወደ እናንተ መጥቷል ብለው ስለሱ የተናገሩት ብዙ ነገር አለ በአንድ ሐዲስ ውስጥ ማለት ነው። ለምሳሌ ከዛ ውስጥ ካነሱት ውስጥ ምንድነው? فيه تصفد الشياطين፣ ሸያጢኖች ይታሰራሉ። وتغلق أبواب النيران፣ የጀሃነም በሮች ይዘጋሉ። وتفتح أبواب الجنان፣ የጀነት በሮች ይከፈታሉ። يا باغي الخير أقبل ويا باغي الشر أدبر ይባላል። ኸይር ፈላጊ ወደዚህና፣ ሸር የምትፈልግ ከዚህ ሂድ ተብሎ ይባላል ብለው ነቢ ሰለላሁ ዐለይሂ ወሰለም ይህንን የገለጹበት መንገድ አለና የረመዳን ከሌላ ወር በጣም የሚለየው ማለት ነው። ላኪን ሌሎች ብዙ ነገሮችም እዚህ ጋር የሚነሱ ነገሮች ይኖራሉ። ረመዳንን ከሌላ ወር በጣም ያላቀበት ከሁሉ በላይ ግን ይሄ ለይለተል ቀድር የሚለው ነው። ቅድም እንዳልኩት አላህ Subhanahu Wa Ta'ala ለዚህ ኡመት ብቻ ነው የሰጠው። እዚህ ጋር አንድ በጣም ዑለማዎች የሚያነሱት ነገር አለ ከለይለተል ቀድር ጋር ተያይዞ ምንድነው? አላህ Subhanahu Wa Ta'ala የለይለተል ቀድርን ደረጃ ሲናገር ኸይሩ ሚን አልፍ ሸህር ነው ያለው። ከ1000 ወር በላጭ ናት ነው ያለው። የ1000 ወር ያው በእድሜ ስትለካው 84 አመት ከ3 ወር ምናምን ነው የሚሆነው። እና አንድ ሰው በዑምሩ እንግዲህ ምን ያህል ለይለተል ቀድር ቢያገኝ ምን ያህል አላህን እየተገዛ እንደሚቆይ ማሰብ ይቻላል። ይህንን ከምን ጋር ነው የሚያያይዙት? ሱብሃንአላህ፣ አላህ Subhanahu Wa Ta'ala ከኛ ፊት የነበሩ ህዝቦችን ብዙ እድሜ ይሰጣቸዋል። ብዙ እድሜ ነው የሚያቆያቸው። ለምሳሌ ቁርአን ላይ የተገለጸው በግልጽ የምናውቀው እንኳን ስናነሳ ነቢዩላህ ኑህ አለይሂ ሰላም አላህ 950 ዓመት ዳዕዋ ላይ እንደነበሩ እድሜያቸው ግን ከ1000 ዓመት በላይ እንደነበር ሙፈሲሮች ያስቀምጣሉ። እና ለነቢ ኡመት ግን ነቢ ሰለላሁ ዐለይሂ ወሰለም ራሳቸው የተናገሩት አዕማሩ ኡመቲ ማ በይነ 60 ወ70 ያሉት የኔ ኡመት እድሜ average ኡ ማለት ነው ከ60 እስከ 70 ነው ብለዋል። ይህ ከ60 እስከ 70 ያለን እድሜ ግን ሌሎች ኡመቶች ረጅም እድሜ ስለተሰጣቸው አላህ Subhanahu Wa Ta'ala ያካከሰላቸው ብዙ ነገር አለ። ከዛ ውስጥና ትልቁ ለይለተል ቀድር ነው። አንድ ለይለተል ቀድር ካገኘ አንድ ሰው በትክክል ያኒ ለይለተል ቀድር አላህ ጋር ቆሞ ከአላህ አጅሩን ፈልጎ من قام ليلة القدر ايمانا واحتسابا ነብዩ ሰለላሁ ዐለይሂ ወሰለም ያሉትን ያንን ካደረገ ከሺህ ወር በላይ ነው አላህን እየተገዛ እንዳለ የሚቆጠርለትና خصائص هذا الشهر የዚህ ወር በጣም የሚለየው ነገር ውስጥ አንዱ ምንድነው? ይሄ ለይለተል ቀድር ራሱ ነው። እስቲ ሌላ የምትጨምረው ካለ?
እዚህ ላይ የሌለተል ቀድር የረመዳን ወይም ደግሞ ረመዳን ከሌሎች ወራቶች በጣም የተለየበት ምክንያት ሌለተል ቀድር ስላለበት ነው በውስጡ ማለት ነው። ሌለተል ቀድር እንደገና በሌለተል ቀድርም ነው ቁርአን የተወረደው። በሚያጅብ ሁኔታ ምን ይላል? ቂሷ ነው መሰለኝ ነቢ ወይም ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ከድሮ ከነበሩ እመቶች አንዱ ሰው ገለጸላቸው። ያ ሰው ለ1000 ወራቶች ጂሃድ በቃ ጂሃድ ላይ ቆየ በ1000 ወር። እንደዛ እንደሆነ ሲያዩ ሐታ እንዴት ነው ሊሆን ታዲያ ለ1000 ወር ከድሮ የነበሩ እመቶቹ ለ84 ወይም ደግሞ 83 ከምናምን ወራቶች ለጂሃድ ብቻ ሳይመለስ ቆየ ማለት ኡመቴ እንዴት ነው የሚወዳደሯቸው ከሌላው ኡመት እንዴት ነው የሚወዳደረው ብለው ነቢያችን ሰለላሁ ዐለይሂ ወሰለም በጣም ውስጣቸው ሲሰማቸው አላህ Subhanahu Wa Ta'ala ለዚህ ነገር እንደ መፍትሄ እንደ ማጽናኛ ምን አወረደላቸው? ይሄ ሌለተል ቀድር የሚባል በዛች ሌሊት አንድ ሰው አንዲት ኸይር ከሰራ በዛ ሌሊት ያ ሌሊት አላህ Subhanahu Wa Ta'ala ከወፈቀው ጂሃድ ላይም ከሆነ እየሰገደም ከሆነ እየጾመም ከሆነ ቀኑም ሌሊቱም ማለት ነው። ተመልከት፣ ልክ ለ83 ዓመት ሙሉ ጂሃድ ላይ እንዳሳለፈ ይያዝለታል። ከሌሎች ልክ አላህ Subhanahu Wa Ta'ala የኛን ኡመት ከሌሎች ኡመቶች ያስበለጠልን ወይም ደግሞ ያደረገልን ጸጋዎች አንዱ ነው ማለት ነው። እንዲሁም አላህ Subhanahu Wa Ta'ala በጣም ደስ የሚል ኢንሻአላህ በሂደት እንመጣበታለን። የረመዳን ከሌሎች ወራቶች የሚለይበት ምክንያት የእስልምና ትልቁ ድሎች ሁለት ድሎች የተከሰቱበት የተፈጸሙበት ቀን ነው፣ በረመዳን ወር ነው። ልክ በድር ጦርነትና የመካ ፈትሕም በረመዳን ወር ውስጥ ነበሩ። እነዚህ የረመዳን ትልቁ የሚለየው መለያው ነጥቦች ናቸው ማለት ነው። እንዲሁም ረመዳን በጣም የሚገርመው ነገር ከሌሎች ወራቶች የሚለይበት ምክንያት በሌሎች ወራቶች ኸይር ስራዎች ይባዛሉ። አንድ ኸይር ስራ ያሰራ በ10 ይባዛለታል፣ 700 ይባዛለታል ይባላል። በረመዳን ደግሞ በይበልጥ ከዛም በላይ አላህ Subhanahu Wa Ta'ala ያባዛለታል። በዛ የምትሰራው ኢንፋቅም ሆነ የትኛውም ኸይር ስራ ልክ በብዙ ይባዛልሃል ከ700 በላይ። እና እነዚህ እና አላህ Subhanahu Wa Ta'ala ይቺ ረመዳን በሌላ እንዴት ነው ማለት ነው የነቢያችን ሰለላሁ ዐለይሂ ወሰለም ኡማ ልክ እንዲነግድበት ብዙ ባንዴ ትርፋማ እንዲሆንበት በአመት በ11 ወር ሙሉ ትርፋማ ያልሆነበትን ዒባዳዎች በዚህ ወር ግን በጣም በብዙ ትርፋማ እንዲሆንባት የተደረገች ወር ናት ማለት ነው።
እዚህ ላይ ሌላው ግን የረመዳን በጣም ከሌሎች ወራት የሚለየው አላህ Subhanahu Wa Ta'ala እንግዲህ አንድ ሰው ሁሌም መገዛት አለበት፣ ሁሌም ያመልከዋል። ወዕቡድ ረበከ ሐታ ያእቲየከል የቂን፣ አላህን እውነተኛው ሞት እስኪመጣ ድረስ ተገዛው፣ የትም ቦታ ብትሆን አላህን ተገዛው ነው የሚለው። እና ላኪን በረመዳን ውስጥ ያሉ ኢባዳዎች ስትመለከት የኢባዳዎችን ሁላ ይሰበስባል። የረመዳን ስታይ ሱብሃንአላህ፣ አላሁመ ኢላ አልሐጅ፣ ሐጅ ሲቀር ሌሎች ኢባዳዎች ሁላ ረመዳን ውስጥ ታገኛለህ። ሐጅ ሲቀር ማለት ተመልከት። አሁን ከአርካን الاسلام ስትወስድ ያኒ ሸሃዳ ሁሉም ሰው ሁሌ የሚለው ነው። ሰላት አለው። ሐታ ዘካ አብዛኛው ሙስሊም ያወጣው በረመዳን። ይሄ የግድ ዘካ በረመዳን መውጣት አለበትን ተብሎ ሳይሆን ያው ዘካ የራሱ የሆነ ግዴታዊ የሆነ አካሄዶች አሉት። አንድ ሰው ኒሳብ ሀብታም ሆኖ የሀብታምነት ደረጃ ደርሶ በዛ ገንዘብ ላይ አመት ሲመጣበት የሚያወጣው። ላኪን በረመዳን ያለው አጅር በ700 እና ከዛ በላይ ስለሚባዛ የረመዳንን አጅር በመፈለግ ብዙዎች አግኒያ የሙስሊም ሀብታሞች ዘካ የሚያወጡት በረመዳን። ዘካ ሁለት ጾም ራሱ ረመዳን ውስጥ ነው ግዴታ የተደረገው። ሻህሩ ረመዳን الذي انزل فيه القرآن فمن شهد منكم الشهر فليصم ያለው። ሌላው ከጾም ቀጥሎ ያለው ሐጅ ነው። ሐጅ ሲቀር ብለናል። ሌሎች ኢባዳዎችን በጥቅሉ ስትመለከተው ሰደቃን፣ ሐታ ቅርአተል ቁርአን፣ ለይልን፣ የተለያዩ ኢባዳዎችን የሰበሰበ ብቸኛ ወር ቢኖር ረመዳን እና ይሄን ረመዳን ከሌሎች ወራቶች በጣም የሚለየውና ሐታ የኢባዳዎችን አይነቶችን ሁላ ሰብስቦ በረመዳን ውስጥ አንድ ሰው ከየትኛውም ጊዜ በላይ የሚማርበት ወር ነው። ለዛም ነብዩ ሰለላሁ ዐለይሂ ወሰለም በረመዳን ወቅት ላይ ያልተማረ ሰው መቼም አይማርም ወይም ደግሞ ምንኛ የከሰረ ነው ብለው በዛ ሐዲስ ላይ የገለጹት አለ። ኢንሻአላህ እስቲ ያንን ሐዲስ ደግሞ ካፍታ ቆይታ በኋላ እስቲ ኢንሻአላህ ውድ ተመልካቾቻችን ተመልሰን እንመጣለን። ሳትርቁ ጠብቁ።
أحلى القوافي والنشيد في مقدم الشهر السعيد، النور في الدنيا يزيد والرب تواب شكور. أحلى
ቢስሚላህ الرحمن الرحيم። ውድ ተመልካቾቻችን ኢንሻአላህ ከጥቂት ቆይታ በፊት የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ጀምረን ነበረ። ያ ወንድም አብዱል ጀሊል ቀደም እንዳነሳ ነው ነብዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጥተው ሶስት ጊዜ አሚን ያሉበት ሐዲስ ነበር።
አድረከሁ ረመዳን ወለም ይغفር له። አንድ ሰው ረመዳን ደርሶበት የረመዳን ወርን አግኝቶ ወላኪን ግን በዛ በረመዳን ወር ምክንያት በዛ ሰበብ አላህ Subhanahu Wa Ta'ala ለም እንዲምረው ሰበብ ያልሆነለት አላህ ከራህመቱ አርቆታል ወይም ደግሞ አላህ ያርቀው በማለት ነበር ጅብሪል ዱዓ ሲያደርግ ነቢያችን ሰለላሁ ዐለይሂ ወሰለም አሚን ያሉት ማለት ነው። እና ከዚህ ላይ የምንረዳው የረመዳን የራሱ የቻለ ኸሳኢስ የሚለይበት ባህሪ ነጥብ አለው ማለት ነው። ምንድነው እሱ? በረመዳን ውስጥ ወንጀሎች ይማራሉ። አንድ ሰው ሙሉ በሙሉ ምህረት የአላህ Subhanahu Wa Ta'ala ምህረት ሊያገኝ ይችላል ተብሎ የሚጠበቀው በረመዳን ወር ነው። በሌላም አይማርም ማለት ሳይሆን ወላኪን ግን በጣም ሰፊ እድል የሚገኘው በረመዳን ወር ነው። በዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሊሳኢሚ ዳዕወቱን ላ ቱረድ ያሉት። ለአንድ ጾመኛ በረመዳን ውስጥ የሚጾም ጾመኛ ለሚያደርጋት ዱዓ ማትመለስ የሆነች ዱዓ አለችው። ቢማና አንድ ሰው የዱንያውም ሆነ የአኺራ ዱዓ ቢያደርግ አላህ Subhanahu Wa Ta'ala አይመልስበትም ማለት ነው ዱዓውን የሚቀበለው። እነኛው ትልቁ ምንድነው የረመዳን የሚለይበት ነጥብ ነው። ሌላ እንደዚሁ ረመዳን ከሌሎች ወራቶች የሚለይበት ምንድነው? መላእክቶች በዛ ወር ለምእመናን በጣም እስቲግፋር ያደርጉላቸዋል፣ ማህርታ ይጠይቁላቸዋል። አላህ Subhanahu Wa Ta'ala ራሱ ጀነትን በዛች ወር በደንብ እንድትሸላለም ያዛታል፣ ትሸላለማለች።
ምን ይባላል? እንዲያውም ለየት ያለ ነፋስ ራሱ ትነፍሳለች ወደ ጀነት፣ ከአርሽ ስር ነፍሳ ወደ ጀነት ትሰራጫለች ይላል። ይሄ ትልቁ ምንድነው? የረመዳን ትልቁ ከሌሎች ወራቶች የሚለይበት ነጥብ ነው። እና ረመዳን ማለት ከሌሎች ወራቶች የሚለይበት ብዙ ነጥብ አለው። ወላኪን ግን እነዚህ ከትላልቆቹ አንዱ ነው ማለት ነው። ሌላ ረመዳን ውስጥ ከሌሎች ወራቶች በረመዳን በጣም የሚገርመው ነገር አይተህ ከሆነ የራሱ የቻለ ክብር አለው። ሀይባ ልክ አንድ የሰፈር ትልቅ ሼህ ወይም ደግሞ ዓሊም የተባሉ በሆነ ነገር ይለያሉ። እሳቸው ሲመጡ በጣም ሰው እየረበሽም ከነበረ ዝም ይላል። እንደዚህ እንደዚህ ባህሪ ያሳያቸዋል። ይሄም በረመዳን ውስጥ ራሱ ይታያል። እንዴት ቢባል ገና ረመዳን ነገ ይጀመራል ሲባል ሐታ ዱርዬውም ሆነ ወንጀል የሚሰራውም ሆነ ማይሰግድም ሆነ ጭራሽ ከዛ በፊት ቁርአን ቀርቶ የማያውቅም ሆነ ሶላት መስጂድን ገብቶ የማያውቅ ሆነ ከሙስሊሞች ተጣልቶ የነበረ ሰው በሙሉ ምንድነው የሚያስበው? ቢያንስ ለረመዳን ወር ክብር ሲል መስጂድ መግባት እንዳለበት 330 ቀን አካባቢ ላይሰግድ ይችላል ከሰውየው። ወላኪን ግን በረመዳን ግን ወደ መስጂድ መግባት ይፈልጋል። መፈለግም ብቻ አይደለም ያደርገዋል፣ ያለ ምንም ሰው ሳያፍር ምን ሳይል ሳይሸማቀቅ። ይህም የሚያሳየን ምንድነው? ለሰዎች አሁን እንደዚህ ይሉኝታ ትቶ ለረመዳን ያለው ትልቅ ክብርን በመመርኮዝ ሰው ለረመዳን ያለው ዒባዳ እንደሚጀምር፣ ወደ መስጂድ እንደሚሯሯጥ፣ ወደ ኸይር ስራ እንደሚሯሯጥ ሐታ ለምሳሌ በተለምዶም ይሁን በሐዲስ የመጣ ነገር አለ። ምንድነው? ከአንድ ሙስሊም ወንድምህ ጋር 3 ቀን ከ3 ቀን በላይ ተኳርፈህ መቆየት አይቻልም። ይህን ነገር በሌላ ጊዜ ብዙ አንግፋበትም፣ 3 ቀን እንዳይሞላ ብለን ቶሎ ለመታረቅ አናስብም። በረመዳን ወር ግን ሊገባ ነው ከተባለ 2 ቀን 3 ቀን ቀረው ከተባለ ለአንድ አመት ወይም ደግሞ ለ6 ወር 5 ወር ተጣልቶት የነበረ ሰው ሳይወድም ይሁን በወደም ይሁን በሌላ ጓደኛ በሶስተኛ ሰውም ይሁን ሄዶ ይታረቀዋል። ለምን? በውስጡ ለረመዳን የሰጠው ክብር አለ። እና ምን ለማለት ፈልጌ ነው፣ አላህ Subhanahu Wa Ta'ala ራሱ በሙስሊሚን ወይም ደግሞ በምእመናን ልብ ውስጥ ለየት ያለ እንትን ቦታ ሰጥቶታል። በቃ ረመዳን መጣ ሲባል የሆነ ነገር ሰው ይሰማዋል ማለት ነው።
እዚህ ላይ ምንድነው ያው የረመዳን ክብር ሐቂቃ አላህ Subhanahu Wa Ta'ala መጀመሪያ ያንን ወር በማክበሩ ነው ሰዎች ያን ነገር የሚያከብሩት። ذلك ومن يعظم شعائر الله فإنها من تقوى القلوب እንዳለ ሆኖ አላህ Subhanahu Wa Ta'ala ያከበረውን ነው የምታከብረው። አላህ ትልቅ ቦታ ስለሰጠው ሰዎች ሙስሊም አይ አሐድ ረመዳን ሲባል በጣም ያከብሩታል። ውስጣቸው ላይ ትልቅ ቦታ አለ። በጣም ሱብሃንአላህ እኔ የሚገርመኝ ነገር አስበው መስጂድ ላይ ብዙ አይነት ሰው ታያለህ ረመዳን ላይ፣ ያኒ ብዙ አይነት ሁሉም አይነት ሰው የሰው አይነት ሁላ ነው የምታየው በረመዳን። ይሄ እዚህ ላይ አንድ ትልቅ የሚያሳየን የሚያስተምረን ትልቁም ነገር አለ። እኔ የምለው ምንድነው አላህ Subhanahu Wa Ta'ala ብዙ ዱዓቶች አሉት ከሰውም ከሁሉም ማለት ከብዙ አይነት ዱዓቶች አሉት እና ይሄ ሰው ዳዕዋ ሲያደርግ ያኒ ዳዕዋ ታደርጋለህ ታደርጋለህ ታደርጋለህ፣ ነገር ግን ብዙ ሰው ወደ መስጊድ ልታመጣ አትችልም። በል በረመዳን ከሚመጣው አንድ አስረኛው ላይ አታመጣም። ግን ምንድነው አላህ Subhanahu Wa Ta'ala ረመዳንን አምጥቶ ትልቅ ዳዕያ ነው፣ ትልቅ ዳዕዋ አድራጊ ጥሪ ወደ እስልምና የሚያደርግ ነው ረመዳን በራሱ ማለት ነው። እና ይሄ አላህ በራሱ ለዚህ ኡመት የሰጣት ትልቅ ክብር ነው፣ ትልቅ ሽልማት ነው። ረመዳን ላይ ያው ሁሉም ይተዛዘናል ስታየው፣ ማፊ አሐድ ይሄ ጥላቻ የለም፣ መተሳሰብ ነው ያለው፣ መዋደድ ነው ያለው፣ መፋቀር ነው ያለው። እና እኚህ ሁላ ነገሮች ረመዳንን የተለየ ያደርገዋል። አንድ ነገር የተለየ ከሆነ ውጤቱም የተለየ መሆን አለበት ነው። ይህን ፕሮግራም ኢንሻአላህ ስንጀምርም መነሻችን ምንድነው? ረመዳን ያኒ ከሁሉ ወር ይበልጣል፣ የታወቀ ነው። ብዙ ነገሮች አሉ በረመዳን፣ ብዙ አይነት ኢባዳዎች አሉ። እነኛን ኢባዳዎች በምንችለው ያህል እናያለን። ከነኛ ኢባዳዎች የምንወስደው ትምህርት ምንድነው? ከእያንዳንዱ ኢባዳ ላይ ትልቅ የምንማረው ነገር አለ። በህይወታችን ላይ፣ በኢማናችን ላይ፣ በአስተሳሰባችን ላይ ለውጥ የምናመጣበት ማለት ነው። ያ ሁላ ነገር ግን ለማምጣት ያው ረመዳን በመነሻነት ለሁሉ ሰዎች አላህ ለሁሉ ሙስሊሞች የከፈተው በር ነው። አንተ ለአንተ ይሆናል ለዛ አይሆንም ተብሎ የሚመጣ ነገር የለም እና ረህማውን አላህ ለሁሉም ሙስሊሞች ነው የከፈተው። ሐታ ትእዛዙ ራሱ ይመጣ ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ብሎ ነው የጀመረው። እና ብዙ አይነት ሰዎች ይገባሉ፣ ሁሉም አይነት ሰዎች ይገባሉ። ኢዘን ረመዳን ትልቅ ለለውጥ የሚያነሳሳን ወር ነው ማለት። እኛ ለውጡን እንዴት እናምጣ የሚለው ነው አሁን እንግዲህ ኢንሻአላህ የምናስብበት።
ናም፣ እዚህ ላይ ምን አስታወስከኝ፣ በረመዳን ወር የአመቱ ለአንድ ሰው ለየትኛውም ነገር የአመቱ እንትን ውሳኔ ይወሰናል ከአላህ Subhanahu Wa Ta'ala። አንድ ሰው የሚሞትም ከሆነ በዛ ቀጥሎ ባለው ወራቶች፣ ሀብታም የሚሆንም ከሆነ ልጅ የሚወለድለት ከሆነ እነዚህ በዚህ ውሳኔ ነው፣ በዚህ ወር ውስጥ ነው የሚካተተው ማለት ነው። እና ለዚህ ነው ከመጀመሪያ ጀምሮ አላህ Subhanahu Wa Ta'ala የራሱ ምን የአስርት ቀን የረህማ፣ ከዛ ቀጥሎ ያለ መግፊራ፣ ከዛ ቀጥሎ ያለ ዕትቁ ሚነናር የተባለ በሌሎች ወራቶች ወይም ደግሞ በሌሎች ወራቶች የማይገኙ እድሎች በዚህ በረመዳን ግን በጣም በሰፋ መልክ ያስቀመጠልን ማለት ነው። ስለዚህ በዛ ወርም እንደገና ደግሞ የአመቱ በጀት የሚለቀቅ በሪዝቅም በለው በሁሉም ነገር ውሳኔም በዛ የሚወሰን ከሆነ ሰውየው በዛ ወር ምን እንዲያደርግ ነው የሚያደርገው የሚጋብዘው ማለት ነው? ያለውን እንትን ጣቃ እንትን ተጠቅሞ ጥንካሬው ኃይሉ ተጠቅሞ በረመዳን ኢኽላሱም ሁሉም ነገር አስተካክለው ወደ አላህ Subhanahu Wa Ta'ala ለመቃረብ። እና በጣም በሚገርም ሁኔታ አንዳንዴ ለምሳሌ አንድ እቃ በውድ በሆነ ዋጋ አልፎ አልፎ የሚገኝ ከሆነ ተመልከት፣ በሚያጅብ ሁኔታ ግን ለተወሰነ ጊዜ ሆኖ ግን በብዛትም እንደገና ዋጋው በጣም ቀንሶ ረክሶ ከተገኘ ሰው ምን ያክል ነው ያ አቅራቢው አካል እንዴት ለሰው እንዳዘነ ወይም ደግሞ እንዴት ለሰው ሁሉም ሰው እንዲጠቀምበት እንደፈለገ ያስረዳናል። እና እዚህ ላይ የምንረዳው አላህ Subhanahu Wa Ta'ala ራሱ በሌሎች ወራቶች የዛን ያክል አጅራችንን ምን መቼም የማያባዛልን ዒባዳዎች በዛ ወር ግን ሐታ ሁሉም ነገር ሐታ ስሜታችን ራሱ ያግዘናል። ለምን ለምሳሌ ሰይጣናቶች በመታሰር ቅድም እንደገለጽከው ወደ ማዕሲያ የሚገፋፋን ነገር እንዳይኖር ይሄን አሁን በዚህ ይሄን ወር ሲመጣ ራሱ ማለት ነው እኛ ወደ ጀነት መንገባበት ቀላሉ መንገድ፣ ወደ አላህ Subhanahu Wa Ta'ala የምንቃረብበት አጠር ባለ መልኩ፣ ለምሳሌ እኛ ለ11 ወር አካባቢ ለፍቶ ሰግዶ ወደ አላህ ያልተቃረበበት ወይም ደግሞ ወንጀሉን ያልተማረበት መንገዶች በዚች ወር ውስጥ ግን እንደምንም ብሎ ለፍቶ ወደ አላህ Subhanahu Wa Ta'ala እንዲቃረብና ወንጀሉን እንዲማር ወደ ጀነትም የሚገባበትን እድሉ ሰፊ እንዲሆን ተፈልጎ ነው አላህ Subhanahu Wa Ta'ala ይሄን ወር የለገሰን። ሌላም የራሱ እንዳልከው ቅድም ትልቁ ነገር ግን ሰዎች በረመዳን ባለችው ወር ውስጥ ለተቀረው ህይወታቸው እንዴት ይቀየሩ የሚለው።
ሌላው እዚህ ላይ ማነሳው ከአጅር ጋር ተያይዞ ነው። አላህ Subhanahu Wa Ta'ala መልካም የሰሩትን ሰዎች አጅር እንግዲህ በ10 እንደሚያባዛ ቁርአን ላይ ተናግሯል። መን ጃአ ቢል ሐሰነቲ ፈለሁ አሽሩ አምታሊሃ ይላል። ይሄ ግን ረመዳን ላይ የተለየ አሰጣጥ አለው። ሐታ ሽልማቱ ማለት የመልካም ስራ ሽልማቱ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንድ ናፊላ፣ አንድ ሱና የሆነ ተግባር፣ በእስልምና ግዴታ ያልሆነ የሚወደድ ተግባር ማለት ነው። ያ ተግባር የግዴታ ወይም የፈሪዳ ያህል ነው። አንድ ግዴታ ደግሞ የሰባ ግዴታ ከረመዳን ውጪ ያለ ማለት ነው።
ቢማዕና አንድ ሰው በረመዳን ውስጥ አንዲት ዙሁር ከሰገደ በሌላ ጊዜ 70 ዙሁር
70 ዙሁር የመስገድ ያህል አጅር አለው ማለት ነው። አንድ ሱና ደግሞ ለምሳሌ አንድ ሱና ሱነተል ሱብሂ ቢሰግድ፣ ሱነተ ሱብሂ ቢሰግድ ከረመዳን ውጪ የፈጅርን ወይም የሱናን ሰላት አጅር ማለት ነው የሚያገኘው፣ የፈርዱን ሰላት አጅር ነው የሚያገኘው። ይሄ ምንድነው? አላህ Subhanahu Wa Ta'ala ያኒ ለባሮቹ ምን ያህል አብዋቡ ረህመቲሂ የረህመት በሩን ምን ያህል እንደከፈተ ነብዩ ሰለላሁ ዐለይሂ ወሰለም ቅድም እንዳልከው ወሩን በሶስት ከፍለውታል። አወሉ ረህማ ወሰጡ መግፊራ አኺሩ ይትቁ ሚነናር። የመጀመሪያው የእዝነቱ ክፍል ነው። የሁለተኛው የመሃሉ ደግሞ የመግፊራው የማርታው ጊዜ ነው። ሶስተኛ ኢትቁ ሚነናር ከእሳት ነፃ ባሮቹ የሚያደርግበት ጊዜ ነው ብለው ለሶስት ከፍለውታል። እና ኢንሻአላህ እኛም የመጀመሪያው ላይ ስለ ራህማው፣ መሃል ላይ መግፊራው፣ ኢትቁ ሚነናር የሚሉትን ነገሮች ኢንሻአላህ በመሃል የምናያቸውና የምንመጣባቸው ይሆናል። ሌላው ከረመዳን የተለየ ነገር ጋር ተያይዞ ምንድነው? ሱብሃንአላህ፣ ያው ትልቁ የረመዳን ትልቁ ኢባዳ በመባል የሚታወቀው ጾም ነው፣ የታወቀ ነው። ረመዳን ሰውላ ብዙ ጊዜ ስናስበው ራሱ ረመዳን ሲባል አዎ።
ረመዳን ማለት ጾምን ሳይሆን ወሩን ነው ማለት ነው። እዚህ ላይ ሰው
ረመዳን የወሩ ስም ነው። ሐቂቃ ረመዳን የረመዳን ወር ጾም ነው የሚባለው። እና ሸህሩ ረመዳን الذي انزل فيه القرآن። አሁን ረመዳን ስንል እንግዲህ ሰፊው ነገር ረመዳን ውስጥ ብዙ ነገሮች አሉ። ዋናውና ትልቁ እንዳለው በተግባር ደረጃ ጾም ነው የሚለየው፣ በተለይ ጾም ነው ከሌላው በጣም የሚለየው ማለት ነው። ሌላው ደግሞ ቁርአን መወረድ ነው ብለናል። እና እዚህ ጾም ላይ ስናይ ነቢ ሰለላሁ ዐለይሂ ወሰለም ያሉት አለ ለኸሉፍ ፈም الصائم أطيب عند الله من ريح المسك ያሉት አለ። አንድ ሰው ሲጾም ያው እንደሚታወቀው ይሄ አንጀቱ የሚፈጨው ነገር ሲያጣ ከውስጥ ወደ ውጪ የሚወጣ አንጀቱ የሚፈጨው ነገር ከማጣቱ የተነሳ ሽታ አለ፣ አፍ ላይ የሚመጣ ሽታ ማለት ነው። ይሄ ተغير رائحة الفم የአፍ ሽታ መቀየር ማለት ነው። እና ይሄ ሰው ለሰው ይጠየፈዋል፣ የምትጠየፈው ነገር ነው፣ ደስ አይልህም። ላኪን ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ይሄን ሽታ አላህ ዘንድ ያለው ደረጃ أطيب عند الله من ريح المسك፣ ሚስክ በጣም የሚያውድ ሽታ ነው። ከዛ በተሻለ አላህ ዘንድ ያውዳል። ደረጃው በጣም ከባድ ነው ማለት ይሄ ያኒ ትንሹ ማለት ነው። እና ይሄ የሚያሳየን ነገር እንግዲህ ያኒ خصائص ረመዳን በጣም ብዙ ነው። ሐቂቃ ያው ከሰዓት አንፃር እዚህ ላይ ምናልባት የምትጨምረው ነገር ከሌለ ለማሳጠር እንገደዳለን እንጂ خصائص ረመዳን በጣም ትልቅ ነው። ሐቂቃ ይሄ መግቢያ ነው خصائص ረመዳን ያደረገው። እንዴት ረመዳንን ለለውጥ እንጠቀምበት ነው። እንግዲህ ካሁን በኋላ የሚኖሩ ፕሮግራሞች በጥቅሉ ያው ውድ ተመልካቾቻችን ኢንሻአላህ በሚቀጥሉት ፕሮግራሞች ላይ ረመዳንን ወር ለለውጥ እንዴት ነው የምንጠቀምበት፣ በረመዳን ውስጥ የምናደርጋቸው ማንኛውም ኢባዳዎች በህይወታችን ላይ እንዴት ለውጥ ማምጣት አለባቸው። ረመዳን ተርቢያ ኢማንያ፣ ረመዳን የኢማን ትምህርት ቤት ነው። ከዚህ ትምህርት ቤት ምን አይነት ትምህርት መውሰድ አለብን የሚለውን ኢንሻአላህ በሚቀጥለው ጊዜ እኔና ወንድም አብዱል ጀሊል በልዩ ፕሮግራም እንጠብቃችኋለን። እስከዛው ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بالحب تلقاك البدور ضيف الأماني والسرور فيك العطايا والأجور. يا مرحبا يا مرحبا.